የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ትምህርት ቤቶች በልጆች ደግሞ በወጣቶች ሁለንተናዊ እድገት ላይ የሚኖረው ቀጥተኛ ተጽዕኖ ምን ያህል ነው?
አንድ ልጅ ላይ አንተ ቀጥታ invest ያደረከው ነገር ቤተሰብ ሄዶ ጎረቤት ነክቶ ሌላ አካባቢ ያለውን ማዕከል በሙሉ ማህበራዊ ማዕከሎች ሁሉ ነክቶ ተመልሶ አንተ ጋር።
ወላጆች ለልጆቻቸው ትምህርት ቤት ሲመርጡ ከምን አንጻር ይምረጡ?
ትምህርት ቤቶች script እየጻፉ መሆኑን ማወቅ መቻል አለባቸው።
በጣም ነው የማመሰግነው። ታዲያ ከዚህ አንጻር አሁን ይህን የሚመለከቱ ወላጆች ይኖራሉ ብዬ አምናለሁ እና ብዙ ጊዜ ቅድምም አንቺ እንዳነሳሽው ብዙ ትምህርት ቤቶች ኑ ኑ ነው የሚሉት፣ ሁሉም መልካም ነገር ይኖራቸዋል ብለን እናስባለን። ግን ወላጆች ለልጆቻቸው ትምህርት ቤት ሲመርጡ ከምን አንጻር ይምረጡ? ምክንያቱም አንዳንድ ጊዜ ምን ይሆናል፣ ብዙ ቋንቋዎችን ከመቻል አንጻር ወይም ደግሞ አንዳንድ ጊዜ እንትን ትምህርት ቤት አስተማረ ከማለት አንጻር ወይ ከፍተኛ ክፍያ የሚከፈልበት ሊሆን ይችላል። እነዚህ ትምህርት ቤቶች በራሳቸው ችግር አለባቸው እያልኩ ባይሆንም ግን አንድ ወላጅ ለልጆቹ ትምህርት ቤት ሲመርጥ ምን ምን መስፈርቶችን ቢመለከት መልካም ነው ብለሽ በዚህ አጋጣሚ ትመክሪያለሽ?
በዚህ አጋጣሚ እኔ ወላጆችን የምነግረው ነገር ምንድን ነው፣ ትክክል ነው የሚታየው ነገር physically facility ውን ማየት ጥሩ ነው። ከዛ በተረፈ ደግሞ የሚሰጡትን መጽሐፍቶች ወይም curriculum መሰረታዊ ትምህርት ቤት የሚያሰኘውን ነገር check ማድረጉ ጥሩ ነው። ከዛ ባሻገር ግን ልጆቼ እንደ ልጅ ይታያሉ ወይ፣ እንክብካቤ አላቸው ወይ፣ care አለ ወይ፣ እዛ ትምህርት ቤት ላይ ለልጆቹ በበጎ ተጽዕኖ የሚያደርግ ለዛ የተነደፈ ስትራቴጂ አለ ወይ፣ safe ነው ወይ፣ environment ኡ safe ነው ወይ፣ መምህራኖቻቸው ያላቸው value ምንድን ነው? አሁን ሁል ጊዜ አንዳንድ እኛ አሁን እሴት ነው ብለን የምናስባቸው ነገሮች ሊገለጹ የሚችልበት አጋጣሚዎች አሉ እና እነዚህን ከወረቀት ያለፉ ለምሳሌ መንግስት መስሪያ ቤትን ብትሄድ የመስሪያ ቤቶች የእያንዳንዶች መስሪያ ቤት value ያቸው ይጠቀሳል። ግን ምንድን ነው የእናንተ እሴታችሁ ምንድን ነው? ምን ስታደርጉ ነው ለየትኛው ነው ቅድሚያ የምትሰጡት? እንዲህ አይነት challenge ቢገጥማችሁ እንዴት አድርጋችሁ ነው የምትገጥሟቸው? ልጆቼን በምን መንገድ ነው treat የምታደርጓቸው? መምህራኖቻችሁስ እንዴት አድርጋችሁ ነው ያንን የምታበቁት? እንዴት አድርጋችሁ ነው የምትሰሩት የሚለው ላይ I think ወላጆች በጣም በአጽንኦት መጠየቅ ያለባቸው ብዬ አስባለሁ። በእርግጥ አሁን እኔ ሳድግ አባቴ ቅድም mention እንዳደረኩልህ ካቶሊክ ትምህርት ቤት ነው የላከኝ እና የእሱ ዓላማ ምንድን ነው? የገባሁበት ትምህርት ቤት የሴቶች ብቻ ትምህርት ቤት ነው። ስለዚህ ለሱ ትልቅ እሴት የነበረው ከወንዶች ጋር ለመደባለቅ ነው ሊሆን ይችላል። ግን ይሄ basically በመሰረታዊነት ከወንዶች ጋር ተደባልቆ አለመማር የራሱ የሆነ ተጽዕኖ ሊኖር ይችላል። ግን አምስት ስምንተኛ ክፍል ብቻ አላቋረጠም። ዘጠነኛ high school ም ስገባ መርጦ የሴቶች ትምህርት ቤት አስገባኝ። ሁለቱም ጋራ የነበሩ ትምህርት ቤቶች ሌላ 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 value ነበራቸው። ከሌላ ትምህርት ቤት ጋራ መጥፎ ዱርዬ እንዳልሆን እንዳልበላሽ አላለ ሌላ ነገር ውስጥ እንዳልሄድ ነው የእሱ ሀሳቡ የነበረው። እኔ ግን የእውነት የህይወትን መልህቅ በተለይ high school በጣም ፍጹም የዚህ ጋር በጣም እንትን የምለው ነገር በተለይ ልጆች ከ teenager ወደ teenager ሆኖ እድሜያቸውን የሚያልፉበት ወይም high school ያላቸው እድሜ ላይ ያለው ጊዜ በጣም በጣም ወሳኝ ነው ብዬ አስባለሁ። እና ልክ 14 ዓመት ሲሞላኝ የነበርኩበት የ mission ትምህርት ቤት በየቀኑ የ biblical principle ይነገራል፣ ማዳመጥ ነው፣ መሄድ ነው እና መጨረሻ ላይ ከዛ መውጣት አልቻልኩም። I mean ከአባት ያሰበው ከወንዶች ጋር እንዳልገናኝ ነበረ። እኔ ግን የምር የህይወቴን የሆነውን ትልቁን ኢየሱስን አገኘሁት። እዛ ነው ጌታን የተቀበልኩት፣ እዛ ነው ህይወቴ የተለወጠው። እና በተለይ ትምህርት ቤቶች basically አይ ብለው የሚሄዱትን ነገር ወይም ደግሞ ሆን ብለው የሚሰሩበትን ነገር አስበው መስራት ይኖርባቸዋል። ምክንያቱም ዞሮ ዞሮ ልጆቹ ላይ የምንተክለው ነገር ለህይወታቸው ከዛ 14 15 ዓመት ላይ አላማውን ያወቀ ልጅ የትም ሲሄድ አላየሁትም። በህይወቱ ሁሉ የትም አይንሸራተትም፣ fruitful ይሆናል። እና እኔም I think ከዛ የተነሳ ይመስለኛል ወጣቶች ላይ ትምህርት ቤት ላይ በጣም በጣም ትልቅ focus የማደርገው ምንድን ነው፣ ልክ የመጀመሪያውን የህይወት chapter ጽፈህ ለምሳሌ movie ብትሰራ part one ብቻ ተሰርቶ script ኡ ለተለያየ ሰዎች ቢሰጥ የተለያየ script ይኖረዋል። እና የኔም script 9ኛ ክፍል ላይ ተቀየረ። ሌላ direction ወስዶ ቢሆን ኖሮ ሌላ script ይጻፍ ነበር፣ ሌላ script። ስለዚህ script እየጻፍን ትምህርት ቤቶች script እየጻፉ መሆኑን ማወቅ መቻል አለባቸው። የ script ኡ የልጆች የወጣቶች የ script መጻፊያ እድል እንዳላቸው ማየት አለባቸው። እንዲሁ ዝም ብሎ በአጋጣሚ የሆነ ነገር አይደለም። እና የሚጻፈውን script እኔ ነኝ የምጽፈው፣ እንዴት አድርጌ ነው የምጽፈው፣ አደራው አለብኝ የሚለውን አስበው ማድረግ አለባቸው። Because የኔ script እንደዛ ተጽፏል።
በጣም ነው የማመሰግነው። እንግዶቼ ወደዚህ ሲመጡ እንግዲህ ውሃ፣ ሻይ፣ ቡና እንጋብዛለንና እባክሽ አንድ ነገር ውሰጂ። መልካም መልካም። ስለዚህ ለሀረግ ቡና፣ ለእኔ ደግሞ ውሃ ይምጣልኝ። እኛ ግን ጨዋታችንን እንቀጥል። በጣም የተባረክን ያለ ነው። እንደው ማንሳትሽ ካልቀረ እስቲ እንደው ለየት አድርገሽ ንገሪን። አያውቁትም ባይባልም ለማስታወስ ቢሆን መምህራን ምን ኃላፊነት አለባቸው? የትምህርት ባለቤቶች ምን ኃላፊነት አለባቸው? ገንዘቡንም ትርፉንም ከመውሰድ ባለፈ፣ መምህራንም ደሞዝንም ሌላንም ማሳለፍ መቀበል ባለፈ፣ እነሱም ብቻ ደግሞ ሳይሆን በትምህርት ቤት ማህበረሰብ ውስጥ ያሉ የተለያዩ እዛ ውስጥ ያሉ የትምህርት ቤቱ ማህበረሰብ በወጣቶች እድገት ላይ የሚኖረው ኃላፊነት ስለሚኖር ምን ምን ይጠበቅባቸዋል ትይናለሽ?
ደስ ይላል በጣም። እኔ by the way ፍጹሜ አስተምራለሁ። እንደውም አሁን በጣም የአስተዳደሩ ኃላፊነት ሳይበዛብኝ በፊት ሁሉንም class ላይ እንደዚህ በጣም በተለየ ሁኔታ አስተምራለሁ። ከልጆቹ ጋር ያለው interaction በጣም ደስ ይለኛል። ስለዚህ አውቋለሁኝ። አሁን በዚህ ሰዓት ላይ እንደ administrator ብቻ ሳይሆን እንደ አስተማሪም አውቋለሁኝ። በጣም ትልቅ ተጽዕኖ ነው ያለው። So እኔ አስተማሪ በሆንኩባቸው ወቅት ሁለንተናዬን ነው የምሰጠው። እንደውም አንድ ከተወሰነ ጊዜ በኋላ ትምህርት ቤታችን ላይ አንድ ዲዛይን ያደረግነው ኮርስ አለ፣ teachers as a mission፣ teaching as a mission። ምን ማለት ነው? ተልኮ ነው ወይ ብሎ አንድ መምህር ተልኮ I'm here እንደው እንጀራ ለመብላት ሳይሆን ተልኮ የሆነ ተልኮ ለመፈጸም ነው ብሎ ማሰብ መቻል አለበት። ምክንያቱም እያንዳንዱ ልጅ understand አድርጎ ከዛ በኋላ ፍላጎቱን ለብቻው ተረድቶ የእሱ ፍላጎት የሚመጥነውን ነገር አቅርቦ ሰምቶ፣ ቅድም ነግሬሃለሁ፣ የማዳመጥ በጣም ትልቁ I mean ክህሎት ከመምህራን ጠብቆ ትዕግስት አድርጎ እንደገና ደግሞ ይሄ ምንድን ነው ብዙ ጊዜ አሁን እንደ መምህር አሁን ችግሩ የሆነ ይዘት content ብቻ deliver አድርጎ መውጣት አይደለም፣ interaction ይጠይቃል። Relationship ኡ ቢያንስ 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 የእህትና የወንድም ወይም የአባትና የልጅ መሆን አለበት እንደ ሁኔታ። ምክንያቱም ለአንድ ነገር ተሰጥተህ የምታደርገው ለዛ ነገር care ሲኖርህ ብቻ ነው። በዚህ ministry ውስጥ አንተ ለዛ ነገር care ከሌለ ማድረግ አትችልም። So መጀመሪያ መጠየቅ ያለበት አንድ መምህር ግድ ይለኛል ወይ ወይስ ለምንድን ነው ይሄ አላማዬ ምንድን ነው? እና አንዳንድ ጊዜ training ስንሰጥ ምናምን ስትል ይሄ ነገር ለጊዜያዊ ነገር ከሆነ በቃ እንደ calling እንደ ጥሪ ካልተቀበላችሁት ብትተውት ይሻላል። ባይሆንም እንኳን በእኛ ሀገር situation አሁን ብዙ ብዙ interview ስታደርግ እንደ አጋጣሚ ነው፣ ከሌን አይቼ ነው፣ ይሄ ነጥብ ስላልሞላልኝ ነው፣ እንዲህ እንዲህ የሚሉ መልሶች አሉ። እና ካልሆነ ደግሞ እስካለህበት ድረስ እስቲ ጥሪ አድርገው እስካለህበት ዛሬ ከሆነ ዛሬ የቆየው ዛሬ የቆየው። አሁን recently አንድ ወላጅ እኔ ጋር መጣችና ልጄ በጣም ትንሽ ከፍቶታል፣ ምክንያቱም መምህሯ በቃ ሁልጊዜ ረባሽ ነው፣ እኔ እንደ ረባሽ ስለምታይኝ ደስተኛ አይደለሁም። እና የእድሜ ለምሳሌ የልጅን የእድገት ደረጃ ማወቅ፣ የ7 ዓመት የ8 ዓመት ልጅ ሁልጊዜ መቆም የሚፈልግ ከሆነ ያ ልጅ እንትኑን energy ውን በእንቅስቃሴ ማሳለፍ ይፈልጋል ማለት ነው። Necessarily የሆነ ነገር መረበሽ ፈልጎ ላይሆን ይችላል። ልጆቻችን እናውቃቸዋለን ወይ? 30 ልጅ አንድ class ውስጥ ቢኖር 30 ለ30ውም ዘርዝሬ እከሌ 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 እንደዚህ ነው፣ ይሄ እንደዚህ ነው ብዬ መናገር እችላለሁኝ። አሀ በቅርብ ጊዜ እንደዚህ report card ስናወጣ በቃ እኛ እንደውም ደካማ ጎን አንልም፣ አዳጊ area ው ወይም አዳጊ ጎኑ ይሄ ነው ብለን አለን። ለመምህራን ሁል ጊዜ የሚያድግ፣ አንተ ሁል ጊዜ እንትን ስታየው እንደሚያድግ ሰው ስታየው ትልቅ ነገር ነው። እኔ ይሄን ሳስብ የኢየሱስ ምሳሌ ነው የሚመጣብኝ። በእውነት ኢየሱስ ጴጥሮስ ላይ ተስፋ ቢቆርጥ ኖሮ እሱ ነበር የሚቆርጠው። ግን ሁል ጊዜ እንደሚያድግ ስለሚያስብ ይገስጸዋል። እንደሚያድግ ስለሚያስብ ይመራዋል። እና ረቢ ረቢ ሲሉት ረቢ የሆነ ነገር ስላለው ነው የሚመራ፣ የሚያስተምር፣ የሚገስጽ፣ እንደገናም ደግሞ አስፈላጊም ከሆነ ቆም ብሎ የሚያስተምር፣ ረጅም ጊዜ ቁጭ ብሎ የሚያስተምር ልብ ስላለው ነው። እና እንዲህ አይነት የተልእኮ ልብ መምህራኖች ግዴታ ያስፈልገናል። ግዴታ ያስፈልጋል። ግድ ሊል ያስፈልጋል። Do I care? የምጠይቀው ጥያቄ do I care or not የሚለው ጥያቄ መመለስ መቻል አለበት እያንዳንዱ መምህር።
የትምህርት ቤት ባለቤቶችስ እንደው ገቢንም ከመሰብሰብ ባለፈ ከእነሱስ ምን ይጠበቃል ትይናለሽ?
የትምህርት ቤት ባለቤቶች የተለያየ አይነት category አላቸው። እንደ ስታቲስቲክስ የሚገርምህ አዲስ አበባ ውስጥ ብቻ 1600 የግል ትምህርት ቤት አለ። እንደ ባለቤት የትምህርት ሴክተር እንደ ኢንቨስትመንት ቢታይም ገንዘብ አርቶልኝ return አደርጋለሁ የሚለው ነገር ስላለው ከዛ በኋላ ያለው ማህበራዊ ተጽዕኖ፣ ኢኮኖሚያዊ ተጽዕኖ፣ አገሪቷ ላይ ሊያመጣ የሚችለውን ትልቅ ተጽዕኖ አስቦ መግባት አለባቸው። ሁሉም ትምህርት ቤት በሁሉም ደረጃ ባይባልም አንዳንዱ ያው completely invest አድርጎ ባለሙያዎችን ቀጥሮ even ባለሙያ እንኳን በባለሙያ ስር እንኳን ተዳድሮ በባለሙያ ቀጥሮ የሚያስተምር ትምህርት ቤት እንኳን ወይንም የትምህርት ባለሀብት ካለ በዚህ ትምህርት ቤት ላይ አንዳንዱ ነገሮቹ intentional መሆን አለባቸው። እንደዚህ አይነት intentionality አላይም እኔ። ለምሳሌ ብዙ investor ኦች፣ አንድ ምሳሌ ልስጥ፣ ቦታ ወስደው ትምህርት ቤት ይሰራሉ። እኔ አዲስ አበባ ውስጥ እንግዲህ አዲስ አበባ የተሻለ ትምህርት ቤት ነው ብለህ at least በግል ትምህርት ቤት ፈቃድ ተሰጥቶት የሚሰራ ትምህርት ቤት ነው ካልክ intentional ለስፖርት እንኳን ማዘውተሪያ ትምህርት ቤት ጂም የሰራ ትምህርት ቤት እኔ አላየሁም። ሁልጊዜ እላለሁኝ አንዳንድ ጊዜ ምንድን ነው የዚህ የትምህርት ሴክተሩ አገኛለሁ ብሎ የሚያስቡት ውጤት ምንድን ነው? በእርግጥ ገንዘብ ብቻ ከሆነ ገንዘብ በተወሰነ ጊዜ በተለያየም ነገር የተለያየም አድርገህ ልታገኘው የምትችለው ነገር ነው። እና intentionally ማድረግ እና invest ማድረግ የሚችሉ ሰዎች በሁሉም አቅጣጫ ወጣቶች ሊያድጉበት የሚችለው ነገር በሙሉ አስቤ ላረግ እችላለሁ ብለው return ኑንም በዛ ቢያስቡ በጣም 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 ደስ ይለኛል። እንደኛ በትንሽ የተነሱ ትምህርት ቤቶች strive ያደርጋሉ፣ እንደሚያደርጉ አውቃለሁኝ፣ ባላቸው አቅም ባላቸው ችሎታና ትምህርት ቤቶች ግን ወይም ባለሀብቶች ወይም owner ኦች ወይም እንደዚህ invest የሚያደርጉ investor ኦች ሁለንተናቸውን እያሰቡ የልጆቹን creativity፣ ለምሳሌ አሁን አንድ ሰው የፈጠራ ችሎታን አዳብራለሁ፣ በዚህ በኩል art እንሰራለሁ፣ በዚህ በኩል ሙዚቃ እንሰራለሁ፣ በዚህ በኩል በቃ physically በጣም እኔ በጣም ትልቅ ነገር ትልቅ ቦታ ደረጃ ደርሳለሁ፣ አይምሮዬን ደግሞ አዳብራለሁኝ፣ የፈለኩትን መሆን እችላለሁ ብሎ የሚለውን አይነት የተመቻቸ ሁኔታ አስበው ቢሰሩ I think ብዙ ለውጥ እናመጣለን ብዬ አስባለሁ።
በጣም ነው የማመሰግነው። በጣም ሰፊ ነገር እየነገርሽን ነው። እንደው ከዚህ ውስጥ የተረዳሁት እኔ በራዕይ ሲጀመር የበለጠ እነዚህ ነገሮችን የማድረግ ሁኔታ ይኖራል ብዬ አስባለሁ። አንድ ጥያቄ ላነሳ ነው። እኔም በትንሹ ደርሼበታለሁ። የግብረ ገብ ትምህርት በትምህርት curriculum ላይ ቢቀረጽ ጠቀሜታው አይጎላም ወይ? አሁን በጥናት ላይ የተመሰረተ ነገር እጄ ላይ ስላልያዝኩ እንዲህና እንዲህ ማለት ባልችልም ብዙ ትምህርት ቤቶች ላይ በተለይ high school አካባቢ ቤተሰብ በጣም ብዙ ጭንቅ አለው። በመልካም ስነ ምግባር የተላከ ልጅ እንግዲህ ሌሎች ነገሮችን በብዛት የሚማሩበት ሁኔታ እኔም እዚህ የማገለግልበትን ቦታ ይሄንን ነው የምመለከተው። እና የግብረ ገብ ትምህርት በ curriculum ውስጥ ቢቀረጽ ጥሩ አይደለም ወይ? አንድ ሁለተኛ፣ እንደዚህ የግብረ ገብ ትምህርት የነበራቸውና ያስተምሩ የነበሩ ትምህርት ቤቶች ፍሬያማ አልነበሩም ወይ? በአገሪቱ ላይ በጎ ተጽዕኖ የሚፈጥሩ ተማሪዎችና ወጣቶችን ለአገሪቱ አላበረከቱም ወይ? እስቲ ሁለቱን አጣምረሽ አንድ ነገር ብትይ።
እኔ እንግዲህ ከራሴ ምሳሌ መነሳት ወዳለሁ። ካቶሊክ ትምህርት ቤት የተማርኩት፣ ከዛ ደግሞ እንደገና mission ትምህርት ቤት ነው የተማርኩት። እና ካቶሊክ ትምህርት ቤት ስንማር ግብረ ገብ አይደለም፣ እያንዳንዱ section ላይ every year አዲስ መጽሐፍ ቅዱስ ይሰጠናል። በዛው እንግሊዝኛ እንማራለን፣ በዛው ደግሞ መጽሐፍ ቅዱስ እንማራለን። እና ምንድን ነው በጣም እኔ በህፃንነቴ በጣም ከማረሳቸው ነገሮች አንዱ ምን ነበሩ መሰለህ? ሲጀምር ይሄ ፈሪሃ እግዚአብሔር የሚባለው ነገር ነበር። አሁን አንተ ወላጆችን እናትና አባትን አክብር፣ ከዛ ቀጥለህ እግዚአብሔርን ፍራ፣ ከዛ በኋላ authority እና ይሄ የነበረው hierarchy እየተጠበቀ ነበር። ሁላችንም at least there is something ምን revere የምናደርገው ወይ የምንፈራው ነገር ስለነበረ ስርዓቶቻችንን ጠብቀን፣ የተባለውን ነገር መርሆቻችንን ጠብቀን፣ by the way መርህ መርህ ነው። መርህ መርህ፣ አሁን ስለ መርህ ብዙ መናገር አያስፈልግም፣ ግን መርህ ብዙ ጊዜ መርህ በጣም ትልቅ ደረጃ ያደርሰናል። እና ብዙ ጊዜ ይሄንን ግብረገብ ወይም ግብረገብ basically ከመጽሐፍ ቅዱስ የተነሳው principle የተነሳው ግብረገብ በመርህ ደረጃ ከተመራ እግዚአብሔር አምላክን ውደድ፣ ባልንጀራህን ውደድ፣ በጣም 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 simple የሆነ መርህ ነው። እና እግዚአብሔር አምላክን ስትወድ ባልንጀራህን ትወዳለህ። I think ይሄ ሁሉ ቀውስ እዚች ሀገር ላይ ሁለቱ principle ኦች ባይጣሱ አይመጡም ነበር። ባልንጀራህን ከወደድክ ባልንጀራህ ማን ነው? ከዛ ደግሞ ባልንጀራዬ ማን ነው ብለህ ትጠይቃለህ። ስለዚህ ባልንጀራ ያለው ባልንጀራህን ማን ነው ብዬ ጠይቃለሁ። እና በጣም በዛ መርህ በጣም እኔ ተጠቅሜያለሁ። ደግሞ ብዙም ጓደኞቻችንን አሁን እናውቃለን። አይተህ እንደሆነ በጣም ፍሬ ያፈራሉ። ስለ ፍሬ ካወራህ የ mission ን ታሪክ ልንገርህ። Mission፣ American mission ማለት አሁን የመካነ ኢየሱስ ትምህርት ቤት ምንድን ነው ይሄ ህይወት ብርሃን ማለት ነው። ህይወት ብርሃን ትምህርት ቤት ነው የተማርኩት። እና የሚገርምህ እኔ ስለ ራእዩ ጠይቄ ነበር። እና የዛሬ እኛ እንኳን አሁን 80 ዓመቱን ስናከብር ነው ራእዩን share ያደረጉን። እና ምንድን ነው የሚሉት፣ በዛ ጊዜ ትምህርት ቤቱ አዳሪ ትምህርት ቤት ነበረ። ሚሽነሮች ለምንድን ነው የከፈቱት ያን ትምህርት ቤት? ብዙ አገልጋዮች ይፈሩ ነበር። ማለት ያው አገልጋዮች አሉ፣ ስልጠና የሚሰጣቸዋል ይመስለኛል፣ የ Bible course የሚወስዳሉ እና ወደ አገልግሎት ይሄዱ ነበር። ያኔ ደግሞ በብዛት አገልግሎት ላይ የሚሄዱት ወንዶች ናቸው። ከዛ ምን አሰቡ? ይሄን mission ትምህርት ቤት ብንከፍት፣ ለሴቶች ብንከፍት ጥሩ የአገልጋይ ሚስቶች እናፈራለን። እና እኔ እንዲህ አይነት vision አሁን እኔ I mean ያስቃል አይደል? ብታምንም ባታምንም ከዛ ትምህርት ቤት የወጡ የአገልጋይ ሚስቶች ኢትዮጵያ ውስጥ በቁጥር ተቆጥረው አያልቁም። እኔን ጨምሮ ፓስተር ታሪኩ፣ ያሬድ፣ ትልልቅ ማለት ስማቸው ራሱ አሁን በጣም በሚገርም ሁኔታ። ከዛ አንድ ቀን ስንቆጥር ከዛ ትምህርት ቤት ጥሩ በቃ እግዚአብሔርን ለሚፈሩ ሰዎች አገልጋይ ሚስቶች። Okay፣ አሁን ይሄ እንደ vision በጣም እንደው የሚገርም ነው ልትል ትችላለህ። ፍሬ አላፈራም። ፍሬ በዚህ ይለካል። እኔ አንደኛው ፍሬ ነኝ።
ይገርማል። በጣም የሚገርም ነገር ነው share ያደረግሽ። አሁንም ብዙ እንደዚህ ቢበዙልን ጥሩ ነው። በጣም
ትፈልጋለህ ማለት ነው ፍጹም።
በጣም ነው የማመሰግነው። የመጨረሻ ጥያቄ ነው የማቀርበው። የገንዘብ አቅም ያላቸው ሰዎች በዚህ በትምህርቱ ሴክተር ላይ invest እንዲያደርጉ ምን ትመክሪያለሽ? እርግጥ ነው የሚያታግል ነገር ይኖረዋል። በተለይ በትክክለኛ vision እና በትክክለኛ ራዕይ እና በትክክለኛ በቅን ልብ ሲነሱ ብዙ ትግል እንዳለ እኔ በቅርብ እንደ ቤተሰብ የምቆጥራቸውም ሰዎች ማቀው ስለሆነ በዚህ area ላይ ያሉ ሰዎች ያታግላል። ግን ይህንንም ታግሎ በተለይ አማኞች፣ ዛሬ አብዛኛው የኛ audience እንግዲህ አማኙ ማህበረሰብ ነው እና ምን ምን ታበረታቸዋለሽ? አቅም ያላቸው፣ ገንዘብ ያላቸው እንደውም በአገልግሎት ደረጃ አስበው ወደዚህ ሴክተር እንዲገቡ የመጨረሻ እድል ልስጥሽና ብታበረታቻቸው።
በጣም ጥሩ ጥያቄ ነው የጠየከኝ። እኔ I think ይሄንን እድል ብዙ አሁን ይሄንን የሚያዩ ተመልካቾች በደንብ ቢሰሙት ደስ ይለኛል። ለልጆቻችን ጥሩ ነገር እንመኛለን። ለልጆቻችን አልፈን ለሀገራችን ጥሩ ነገር እንመኛለን። ለወጣቱ ጥሩ ነገር እንመኛለን እና ብዙ ነገር የፈረሰብን መስራት የነበረብን institution ላይ፣ ለምሳሌ እንደ ትምህርት ቤት ላይ መስራት ስላልቻለን ነው። ይሄ ምንም ጥርጣሬ የለውም። በትንሹ አንድ example ብሰጣችሁ፣ እኔ ይሄን ስራ ስሰራ ልጆች ጎዳና ላይ ወይንም ደግሞ ከቤት ቢባረሩ ቤት ይዣቸው እሄዳለሁኝ። ምክንያቱም እኔ support ማድረጋቸው ልጆች ምናልባት አሁን ከ100 ምናምን በላይ ሆነዋል። ያ ማለት ከ elementary እስከ high school እስከ ኮሌጅ ድረስ ማለት ነው። እነዚህ ልጆች ደግሞ ማስተማር ማለት፣ ትምህርት ቤት ገብቶ ማስተማር መሄድ ማለት እንደ ዓላማ ልጆቹ ትልቅ ደረጃ እንዲደርሱ ማድረግ ማለት ነው። ሁለተኛ ነገር ደግሞ directly ም ከነሱ ጋር invest ማድረግ ይጠይቃል። እኔ ትምህርት ቤት ላይ invest አደርጋለሁ ብሎ የሚያስብ ሰው የምመክረው ምንድን ነው? አንደኛ የክርስቲያን ትምህርት ቤቶች ወይንም ደግሞ በእንደዚህ አይነት ባለራዕዮች አሉ ወይ ብሎ መጠየቅ ጥሩ ነገር ይመስለኛል። በዚህ አጋጣሚ ከ4 ዓመት በፊት እንዲህ አይነት ተመሳሳይ ራዕይ ያሉ ልጆች አብረን ሆነን አሁን አንድ fellowship ጀምረናል። እነዚህ fellowship ውስጥ ያሉ ትምህርት ቤቶች እነማን ናቸው? ራዕያቸው ምንድን ነው? በቅርበት በአካባቢ ያለው ማን ነው? የት የት ሄጄ ልረዳቸው እችላለሁ? ምን ምን እነሱ ላይ invest ላደርግ እችላለሁ ብሎ ማሰብ ይችላል። ምክንያቱም አዲስ አበባ ውስጥ አሁን በ database ኦች ላይ ከ100 በላይ ትምህርት ቤቶች አሉ። እኛን የመሰሉ ግን የእግዚአብሔርን ስራ፣ የእግዚአብሔርን ሀሳብ ወደፊት ደግሞ I mean የማይሆንበት ምክንያት የለም። እንደሌላው ዓለም even አሁን East Africa፣ West Africa ብትሄዱ በቃ Destiny Academy Christian school፣ so በዛ value መጥቶ ትምህርት ቤት ያስተምራል። እኛም ትክክለኛ ራዕያችንን በትክክል እንፈጽማለን እና እነማን ናቸው ብሎ መጠየቅ፣ ልጆቻቸውን ከማስተማርም ውጪ መጥተው እነዚህን ልጆች እንዴት እንደግፋለን፣ እንዴት አድርገን እኔ invest ማድረግ እችላለሁ፣ ክፍት ነገር አለ፣ ለተለየ ራዕይ ይህን መስራት እችላለሁ ብሎ ማሰብ አንደኛው stakeholder ውስጥ ነው። በሁለተኛ ነገር ደረጃ ደግሞ okay individually support ማድረግ እችላለሁ ወይ? አሁን okay እኔ ትልቅ investor ላይ እንደ ትልቅ investor ላልቆጠር እችላለሁ፣ ግን አንድ ልጅ ላይ invest ማድረግ እችላለሁ ወይ? ይሄንን እችላለሁ ወይ? እናት አባቱ የሞተበት ልጅ፣ ምግብ መመገብ የማይችል ልጅ፣ ለምሳሌ እኔ feeding program አለኝ፣ ምግብ እመግባለሁ ብሎ የአንድ ወርና የአንድ ዓመት ምሳ መሸፈን በጣም ቀላል ነገር ነው። ይሄንን ማድረግ እችላለሁ። ትምህርት ቤቶች ራሳችን intentionally በእንደዚህ አይነት ነገር አገልግሎት ሊሆን ይችላል ወይ? By the way የወንጌልን በር ነው። ምክንያቱም በጎ ባደረግን ቁጥር ልጆቹንም በትክክለኛው ነገር መስመራቸው ላይ እንገባለን እና እነዚህን ሁለት ስትራቴጂዎች፣ ስልቶች ቢጠቀሙ ወላጆችም እንደ ወላጆች፣ እንደገናም ደግሞ አይ እኔ ይህን አቅም አለኝ መስራት እችላለሁ የሚል ሰው ካለ ይሄንን አይቶ ሌላ ማህበራዊ፣ ኢኮኖሚያዊ፣ እንደገናም ደግሞ አሁን ይሄንን አሁን የጠፋውን በጣም የማህበረሰብ ዝቅጠት፣ ጎረቤቱን ሳይወድ ዝም ብሎ ስለ አገርና ስለ አንድ ክልል ብቻ የሚያስብን አስተሳሰብ ማውጣት ይችላል። ኢየሱስ የጀመረው ከጎረቤት ነው። ኢየሱስ ስለ መጀመሪያ ስለ ሌላ ነገር አላሰበም። መጀመሪያ የአካባቢ ያለኝ ዞር ብዬ አይቼዋለሁ ብሎ አስቦ ማሰቡ በጣም ትክክለኛ ሀሳብ ይመስለኛል እና በዚህ አደራላችኋለሁ። ደግሞም anything information የሚፈልጉ ካሉ access ለማድረግ በጣም በሙሉ ደስታ ደስተኛ ነኝ።
በጣም ነው የማመሰግነው። በድጋሚ ግብዣችንን ተቀብለሽ ከውድ ጊዜ ሰውተሽ እዚህ ስለተገኘሽ፣ ስላካፈልሽንም ሀሳብ እግዚአብሔር ያክብርልኝ፣ ጌታ ኢየሱስ ይባርክሽ ማለት እወዳለሁ። እንግዲህ ተመልካቾቻችን ዛሬ በጣም በጎ ነገር እንደተካፈልን አምናለሁ።
አስተማሪዎች በመምህራንነት እግዚአብሔር ይህንን እውቀት እንድንገበይ እድል የሰጠን ሁላችንም ኃላፊነታችን እንድንወጣ፣ በትምህርት ቤት ኢንቨስትመንት ወይም ደግሞ ትምህርት ቤቶችን በመክፈት ያለን እንደው ከራዕይ አንጻር፣ ትውልድን ከመቅረጽ አንጻር ኃላፊነት እግዚአብሔር እንዳስቀመጠበት ከትርፍም ባለፈ እሱን focus እያደረግን እንድንሄድ፣ ደግሞ ወላጆችም ለትምህርት ለልጆቻችን የእውነት ትምህርት ቤቶችን ስንመርጥ በምን መመዘኛና በምን መስፈርት ነው ማድረግ ያለብን የሚሉትን ነገሮች በጣም ከግምት ውስጥ እንድናስገባና ሌሎችም በጣም ጠቃሚ ነገሮች እንዳገኘን አስባለሁ። በተለይ መጨረሻ ላይ የተነሳው የግድ ትልቅ ትምህርት ቤት ባንከፍት ለካ አንድ ልጅ ማስተማር እንችላለን። ለካ የግድ አንድ ትልቅ ኢንቨስትመንት ለጊዜው ያንን ነገር የተጠራቀመ ነገር ባይኖረንም በዚህ ነገር ላይ contribute ማድረግ እንችላለን ማለት ነው። ስለዚህ በዚህ አቅጣጫ ይህንን ፕሮግራም የምትመለከቱ ማበረታታት ፈልጋለሁ። አካባቢያችሁ ያሉ ትምህርት ቤቶች ላይ አይኖቻችሁን እንድታዩ፣ በዙሪያችሁ ያሉትን ወጣቶች የወደቁ የተነሱትን ነገ በእውነት ፍሬውን ስናይ ሁላችንም እንበረታለን ብዬ አስባለሁ። በተጨማሪም እህታችንን ሀረግን ማግኘት የምትፈልጉ ከሆነ አድራሻዋን በዝግጅት ክፍላችን በኩል ማግኘት ትችላላችሁ። አብራችሁን ስለቆያችሁ ጌታ ኢየሱስ ያክብርልኝ። ዘመናችሁ የተባረከ ይሁን። የሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኛለን። መልካም ሳምንት።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም ጤና ይስጥልኝ። እንዴት ናችሁ? የኮሌጅ art ተማሪ ነኝ። ፍቅር አበበ እባላለሁ። አሁን የማቀርብላችሁ odd character ይባላል። Odd character ማለት ሰዎች በተደጋጋሚ አንድን ነገር የሚያደርጉት ወይ በድርጊት ወይ በቃላት የሚደጋግሙት ነገር ማለት ነው። እኔም አንድ ቦሌ አካባቢ ያየኋትን አንድ ሴት በተደጋጋሚ የምታወራው ነገር ለእኔ ስለማረከኝ ላቀርብላችሁ ነው። እስቲ ተመልከቱ። የቦሌን ድልድይ አፈረሱት አሉ። ታውቂያለሽ? ይገባሻል? አዎ። ለምን እንዳፈረሱት ታውቂያለሽ? ገንዘባችንን ወስደው፣ ገንዘባችንን ወሰዱት፣ ወሰዱት። ይገባሻል? አዎ። አይገባሽም። እስር ቤት፣ እስር ቤት ከተቱን፣ አቃጠሉን። ይገባሻል? አዎ። ምን ይገባሻል? አይገባሽም። አንቺ የሚመካ በእግዚአብሔር ይመካ፣ በገንዘብ አይመካ። ይገባሻል? አዎ። ምን ይገባሻል? ይኸውልሽ ልንገርሽ፣ እዚህ ጋር ዕጣን አለ፣ እዚህ ጋር ዕጣን አለ። ዕጣን አገርሽ ይገባሻል? ዕጣን ታውቂያለሽ? አዎ። እዚህ ጋር ዕጣን አለ፣ እዚህ ጋር ዕጣን አለ፣ እዚህ ጋር ዕጣን አለ፣ እዚህ ጋር ልበ አምላክ ዕጣን አለ። ወሰዱት። ይሄንን ዕጣን፣ አገራችን ያለውን ዕጣን ወሰዱት። ይገባሻል? አዎ። ምን ይገባሻል? አይገባሽም። ምን ይገባሻል? ወሰዱት፣ ወሰዱት። ገንዘብ አለሽ? ገንዘብ፣ ገንዘብ ፈልጋለሁ። አዎ፣ ገንዘብ ከሰጠሽኝ እከተልሻለሁ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።